ሁሉንም ክርስቲያኖች አምጡና ለአፖሎ እንዲሰግዱ አድርጓቸው። እምቢ ካሉ ግን ስጋቸውን ቆራርጣችሁ ለአሞሮች በትኑት፣ ሀብት ንብረታቸውን አውድሙ፣ ቤተ ክርስቲያናቸውን አቃጥሉ፣ ካህናቶቻቸውንም ግደሉ። ይህ የንጉስ ዳኪዮስ ትእዛዝ ነው። አፖሎ ለሚባለው ጣዖት አልሰግድ ያሉ ክርስቲያኖች ላይ የፈረደው ፍርድ ነው። ከእንጨት ለተሰራው ለማይሰማ ለማይለማው እንዳረጉት ለሚሆነው ሐውልት ቢባል ለሚቀለው ጣዖት የዕጣን መስዋዕትና ስግደትን እያደረሱ ያመልኩታል። ይህን አልቀበል ያሉ በዚያ የሚኖሩ ክርስቲያኖች ላይ ግን መዓት ወርዶባቸዋል። በአሰቃቂ ሁኔታ ተገለዋል። አንዳንዴ የምንሞትበት ነገርም ያምራል። ለእምነት መሞት አምላክን አልክድም ለእኔ ብሎ በመስቀል የተሰቀለውን ስጋውን ቆርሶ ደሙን አፍስሶ ከሲኦል ያዳነኝን ከምክድ ሞቴን እመርጣለሁ በማለት በርካታ ክርስቲያኖች ሰማዕትነትን ተቀብለዋል። ታዲያ ከእንጨት ለተሰራው ለጣዖት የሚሰግዱ እነሱ መልሰው ክርስቲያኑን አምላክ ከኔ በቀር ሌላ አማልክት አታምልኩ ይላል፣ እናንተ ግን ገብርኤል ሚካኤል እያላችሁ ታመልካላችሁ ይላሉ። ፈጣሪ ለሁላችንም ልብ ይስጠን። ሰላም ጤና ይስጥልን። እንደምን ቆያችሁን? ውድ የቻናላችን ቤተሰቦች ለ27 ሚዲያ አዲስ ከሆኑ subscribe ያድርጉ፣ እንዲሁም like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በሺዎች የሚቆጠሩ ሰዎች ከሀገራት ሁሉ ተሰብስበው የአሕዛብን አምላክ የአፖሎን ክብረ በዓል ለመታደም በእስክንድሪያ ከትመዋል። ይህ ታላቅ ጣዖት በንጉስ ዳኪዮስ ቤተ መንግስት በሰፊ ቅጥር ውስጥ በክብር ተቀምጧል። በየዓመቱ ለአንድ ወር ያክል በሚከበርበት ጊዜ ሕዝቡ ሁሉ ሌሊቱን ሲጨፍር ያድር ነበር። ሁሉም ሰው የጣዖቱን የአፖሎን ውበትና ገናናነት ያደንቃል። ከኖራ በጥንቃቄ ቅርጽ ተሰጥቶት የተሰራ ሲሆን እጆቹ ንጹሕ ወርቅ የለበሱ ናቸው። በሕዝቡ መካከል ከዚያ ቀደም በተመልካችነት ተገኝቶ የማያውቀው ክርስቲያን የጌጣጌጥ ጥበብ ባለሙያ ሲሆን ስሙም ማጥራ ይባል ነበረ። ያንን ጣዖት ተገርሞ ያየዋል። ሕዝቡም ስለ ክብሩና ታላቅነቱ የሚሰጡትን ምስክርነት እየሰማ ይገረማል። በነገሩ እየተገረመ ሳለ ቆይቶም የባህሉን መጀመር የሚያበስር የአዋጅ ቃል ሰማ። የወጣው አዋጅ ሕዝቡ ሁሉ እንዲሰግድና የዕጣን መስዋዕታቸውን እንዲያቀርቡ የሚያዝ ነበር። ይህንን የማያደርግ ሁሉ እንደሚገደል የቅጣት አዋጅም በዛው ተሰማ። በዛን ጊዜ ማጥራ እያዘነ በዚያ ድቅድቅ ጨለማ ወደ ቤቱ ተመለሰ። ቤቱ ሲደርስ የሐዘን ፊቱን አይታ ሚስቱ ስለምን እንዳዘነ ጠየቀችው። የሆነውን ሁሉ ነገራት። እርሱም ሌሊቱን ሙሉ ሲጸልይና ሲያለቅስ አደረ። እግዚአብሔር ለዚህ ሕዝብ እንዲራራም ተማጸነ። በሺዎች የሚቆጠሩ ጣዖት አምላኪዎች ጣዖታቸውን ሊያመልኩ ተሰባስበው እርሱን ሊያስደስቱት ሊማጸኑትም ቀረቡ። በምሽትም ለንጉሱ ከክርስቲያን ወገን በቀር ሁሉም ሕዝብ ለጣዖቱ እየሰገደ መሆኑ ተነገረው። በዚያን ጊዜ እያንዳንዱ ክርስቲያን ተይዞ ወደ ጣዖቱ እንዲቀርብና እንዲሰግድ ካልሆነም እንዲገደል ንጉሱ ትእዛዝ አስተላለፈ። ማጥራ እየሆነ ያለውን ሁሉ ይከታተላል። ወታደሮቹ የክርስቲያኖቹን ቤት እየሰበሩ ይገባሉ። በሌላም ምሽት ማጥራ እየሆነ ባለው ነገር በማዘን እንቅልፍ አጥቶ አዘነ። በዚያን ምሽት ያደረገው ጸሎት እጅግ ጥልቅ ነበር። ሰማይ በደስታ ጸሎቱን የተቀበለችው ያህል ተሰማው። እኩለ ሌሊት ከሆነ ከ2 ሰዓታት በኋላ ከቤቱ ወጥቶ የአፖሎ ጣዖት ወደሚመለክበት አዳራሽ ሄደ። በዚያ ቦታ በእንቅልፍ ከተወሰዱት ከጣዖት ጠባቂዎቹ በቀር ማንም አልነበረም። ለመጀመሪያ ጊዜ ያየው ይመስል ትኩር ብሎ ወደ ጣዖቱ አየ። አንተ በዚህ ስፍራ በባዶ ክብርና ኩራት የተቀመጥክ ምንም የማታይ በሰዎች የተሰራ ሆይ በእግዚአብሔር ስም መጣውብህ፣ ምን ኃይል አለህ? አለና ጥርሱን እያፏጨ ወደዚያና ወደዚህ ቃኘ። አንተ ሞኝ፣ አሁን ራስህን ሰብሬ ብጥል ማን ያድንሃል? በማለት በትሩን ወደ ላይ አቅንቶ የጣዖቱን ጭንቅላት ሊሰብረው አሰበና ነገር ግን እነኛ ሞኝ ጠባቂዎችን የሚያነቃ ድምፅ ይሰማል ብሎ ሰጋ። እንዴት ይሄንን አምላክ ብሎ ያመልካሉ? አምላክ እስከሆነ እንዴት ጠባቂ ይሻል? ግሩም ነው እያለ ያሰላስል ጀመር። የጣዖቱን ከወርቅ የተሰሩ ሁለት እጆች ማስተዋል ጀመረ። እርሱ የእጅ ጥበብ ባለሙያ በመሆኑ የእጆቹን ወርቅ አውልቆ ለመያዝ እንደሚመቸው አድርጎ ይዞ ወደ ቤቱ ተመለሰ።
በዚያን ጊዜ ሚስቱ ከደጃፍ ወጥታ እያለቀሰች ቆማ ነበር። ባየችውም ጊዜ አንድም ሳታስበው እንባ በእንባ ሆነች። ከዚያም የት እንደነበረና በጣም እንደተጨነቀች ብትጠይቀውም ማጥራ ግን ምንም መልስ ሳይመልስላት ወደ ቤቱ ገብቶ የያዘውን ወርቅ በወለሉ ላይ አስቀመጠው። እሷም በድንጋጤ ከየት አመጣኸው? ማን የሰጠ ብትለውም መልስ ሊሰጣት አልቻለም። በኋላም የጣዖቱን እጆች አቀለጣቸውና ሺህ ትናንሽ ወርቆችም አደረጋቸው። በአንድ የጨርቅ ቦርሳ ውስጥም ከተተው። እሁድ ዕለት በቀትር ሰዓት ብዙ ድሆች ወደ ማጥራ ቤት ተሰበሰቡ። ለወትሮው ማጥራ ከእርሱ ከተረፈው ይመጸውታቸው ነበር። ያም ሆኖ በመጠኑ ጥቂት ነበር። ዛሬ ግን የተሟላ ምጽዋት ነበረ። በዚያን ጊዜ ግን ማጥራ በፊታቸው ቆሞ ካሁን በኋላ አትለምኑም፣ መለመን ውርደት ነው፣ ከእንግዲህ በክብር መኖር አለባችሁ አላቸው። እርስ በርሳቸውን በመደነቅ ተያዩ። ያማሩና የደመቁ ልብሶችንም አደላቸው። ከዚያም ለእያንዳንዳቸው ወርቅ አከፋፍሎ በታማኝነት የሚያተርፋቸውን ስራ እንዲሰሩ ነገራቸው። ማጥራ አሁንም ግን ወደ ቤቱ ያልመጡ ብዙ ድሆች ያሳስቡት ጀመር። በሰፊ ጆንያ ልብስ በቦርሳም ወርቅ ይዞ ነበር። ወደ እያንዳንዳቸው ሄዶ ይሄን ሁሉ ተግባሩን ከፈጸመ በኋላ በጸጥታ ተኛ። ምሽቱንም ሁሉ በእርካታ መንፈስ አድሮበት ነበር። በዚያን ጊዜ ንጉሱ የጣዖቱን የአፖሎ እጆች መሰረቃቸውን አወቀ። ነገር ግን ሌባውም እጆቹም አልተገኙም። ንጉሱ እጅግ ተቆጣ። ጠባቂዎቹና የንጉስ ሹማምንቶችም እጅግ በፍርሃት ተዋጡ። የንጉሱ ሹም ንጉሱ ጊዜ እንዲሰጠውና የሰረቀውን የወርቅ እጆችና ሌባውንም ሊያመጣ ቃል ገባ። ንጉሱም 3 ቀናትን ብቻ ሰጠው። ወታደሮቹ ጥረታቸውን በእጥፍ ጨምረው ጎዳናዎችን ሁሉ ያስሱ ጀመር። ነገር ግን ሊያገኙት አልቻሉም። በዚያን ጊዜ መንግስት ሌባውን ለጠቆመና የወርቅ እጆቹን ላቀረበ 1000 የሮማ ሳንቲም ያህል ከፍተኛ ሽልማት እንደሚሰጥ ለመናገርም ተገደደ። 2 ቀናት አለፉ። ያገኙት ግን አንዳች ነገርም አልነበረም። በሶስተኛው ቀን ሹሙ እጅግ አዘነ። የሚያጋጥመውንም አሳዛኝ ቅጣትም አሰበ። ሰዓታት ቀሩት። በድንገት አንድ ምስኪን ደሃ ሰው ወደ እርሱ መጣ። ለዛም ሹም እንዲህ አለው፣ ሌባውን አውቀዋለሁ አለ። ያ ሹም በጥንቃቄ ይሰማው ጀመር። ከዚያም ያን ሰው ይዞ ማን ነው? የት ነው ብሎ ጠየቀው። አሁን ልነግርህ አልችልም ሲል መለሰለት። ይህ እንዴት ሊሆን ይችላል? አለ ሹሙ ከመናደዱ ተቆጥቦ። ታዲያ የምትነግረኝ መች ነው ሲል ጠየቀው። ቀድመህ ሽልማቱን ስጠኝ ሲል ተናገረው። ይሄም አይሆንም፣ መጀመሪያ ንገረኝ እንጂ። እንግዲህ ይሄንን እንዳደርግ ቅድመ ሁኔታዬን ተቀበል፣ ወይ እሺ ወይም ቢበል ሲል ተናገረ ምስኪኑ። ያ ሹም የዚያን ምስኪን እጅ ይዞ ወደ ሰፊ ስፍራ ወሰደው። ያ ስፍራ የሮማውያን ተውኔቶች የሚታይባቸው ስፍራ ነበር። አንዳንዴ ደግሞ ክርስቲያኖች ብዙ ተመልካቾች ባሉበት ጉዳት ሲደርስባቸው ይታይ ነበር። ያ ሰው ያንን ሹም በእርግጥም ክርስቲያኖች እጅግ ባሰቃቂ ሁኔታ ሲሰቃዩ በዚያ ስፍራ ተመለከተ። ያንን ባየ ጊዜ ያ ሰው አይኖቹን ባለማመን ጨፈነ። ያንን ነገር መቋቋም አልቻለም። ወታደሮቹም ላይ አብዝቶ ጮኸባቸው። እነኚህ ሁሉ ንጹሐን ናቸው፣ ይሂዱ፣ ልቀቋቸው፣ ሌባውን እኔ አውቀዋለሁ እያለ ብዙ ጮኸ። ያንን መዓት በክርስቲያኖቹ ላይ እየፈጸሙ ያሉት ወታደሮች ባዩት ነገር እጅግ ተደነቁ። የሚያደርጉትንም አቁመው በዚያ እንግዳ ሰው ላይም አፈጠጡ። እርሱ ግን ወደ ሹሙ ዞሮ ሽልማቱን ስጠኝ፣ ያን ጊዜ እውነቱን ታውቃለህ እያለ ተናገረ። ሹሙም ወደ ውጭ ይዞት ወጣ። በቦርሳም 1000 የወርቅ ሳንቲምን ሰጠው። አሁን እውነቱን ንገረኝ፣ ሌባው የት ነው ሲል ጠየቀው። ያ ሰው በወርቅ የተሞላውን ቦርሳ ወደ ኋላ ዞሮ እያየ ለሹሙ እንዲህ አለው፣ እንግዲህ አንዲት ሰዓት ብቻ ስጠኝ፣ አንተ የወደድከውን አብሮኝ ለአንዲት ሰዓት ይቆይ ዘንድ እዘዝልኝ። ከዚያም ስመለስ ከሌባው ጋር አብሬ እመጣለሁ አለው። እንግዲያውስ ገንዘቡን እዚህ ትተኸው ሂድ ሲል ሹሙ ተናገረ። ምስኪኑም በፍጹም ብቸኛው ቅድመ ሁኔታዬ ይሄንን መውሰድ ብቻ ነው፣ አሁን ገንዘቡ የኔ ነውና ሲል መለሰለት። በዚያ ሰው ጽኑ አቋም የተነሳ ሹሙ ሀሳቡን ተቀብሎ ከወታደሮቹ ታማኝና ብርቱ የሚለውን አብሮት እንዲሄድ አዘዘ። ወታደሩ ያ ምስኪን ሰው ወደ ፈለገው ሁሉ አብሮት ይጓዝ ጀመር። ከደቂቃዎች በኋላ ወደ አንዲት የደሃ ጎጆ ደረሱ። በሩን አንኳኩ። አንድ ተመጽዋች የመሰለ ሰው በሩን ከፈተ።
ያ ሰው ከተቀበለው ወርቅ በእጁ ዘግኖ ለዚህ ተመጽዋች የወደፊት ሕይወቱ ያማረ እንዲሆን በመመኘት ሰጠው። ከተወሰኑ ደቂቃዎች በኋላ ያ ሰው የሌላ ሰው ጎጆ ቤት አንኳኳ። አንዲት ምስኪን መበለት ወጣች። የአብሮነት ሰላምታ ከሰጣት በኋላ ከያዘው ወርቅ በእጁ ዘግኖ መልካም ምኞት ተመኝቶ ወጣ። እንዲህ እየዞረ በተመሳሳይ ብዙ አደረገ። ሰዓቱ ሳትደርስ ወታደሩ እንደታዘዘው በጥንቃቄ እየተከታተለው ያናግረዋል። ወታደሩም ታዲያ ሌባው የት አለ ሲል ጠየቀው። አሁን ፍጠንና ወደ ሹሙ እንመለስ፣ የዚያን ጊዜ በዚያ ታገኘዋለህ ሲል ምስኪኑ መለሰ። እንዴ አለና በመገረም ከነኛ ከተያዙት ክርስቲያኖች መካከል ነው እንዴ በማለት በድንጋጤ መንፈስ ተወጠረ ወታደሩ። በፍጹም አለ ያ ምስኪን ሰው። ወታደሩ የነበረው ብቸኛ አማራጭ ይሄንን ሰው መልሶ ወደ ሹሙ መውሰድ ነው። ከዚያም ወደ ሹሙ ደረሱ። የንጉሱ ሹም ባያቸው ጊዜ ፈጥኖ ወደ እነርሱ ቀረበ። ለእርሱም የሚያስደንቅ ሆነበት። ከእነርሱ ጋር ሌላ የመጣ ሰው አልነበረም። ሌባው ወዴት ነው? ስለምን ብቻችሁን መጣችሁ? ሲል ምስኪኑን ሰው ዞሮ ጠየቀው። ልታታልለኝ ታስባለህን? ሲል አከለበት። ውድ አድማጮቻችን፣ ለ27 ሚዲያ አዲስ ከሆኑ ቻናሉን subscribe ማድረግ አይርሱ። እንዲሁም የእናንተ ሀሳብ አስተያየት ለእኛ ገንቢ ነውና ሀሳብ አስተያየት ካሎት በ comment መስጫው ሳጥን ላይ ያስቀምጡልን። ምስኪኑም ሰው በፍጹም አላታለልኩህም በማለት ሌባው እኔ ነኝ አለ። የንጉሱ ሹምም ደነገጠ። በህልም ውስጥ ያለም መሰለው። እንዴት ሆኖ አለ። የጣዖቱን የወርቅ እጆች ወስጄ ለባለቤቶቹ መልሻለሁ ሲል ተናገረ ማጥራ። እንዴት የሚገርም ነገር ነው! ባለቤቶቹ ደግሞ እነማን ናቸው? ሲል ወታደሩ ጠየቀ። የዚህ ዓለም ድሆች የማጥራ መልስ ነበረ። የምትለው ምንም ሊገባኝ አልቻለም አለው የንጉሱ ሹም በጩኸት። እኔ ግን ሊገባኝ ጀምሯል አለ አብሮት የነበረው ወታደር። ለሹሙ ያየውን ሁሉ ነገረው። ብዙ ምጽዋትን እንደሰጣቸውም ለድሆችም የያዙትን እምነት ሳይመለከት ድሃ ስለሆኑ ብቻ ምጽዋቱን በልግስና እንደሰጣቸው መሰከረ። የንጉሱ ሹም ወደ ማጥራ በትኩረት እየተመለከተ የሆነውን ሁሉ ከጅምሩ ማወቅ እፈልጋለሁ። ይህንን የወርቅ እጅ እንዴትና መቼ እንደወሰድከው ንገረኝ። ይህስ የወርቅ እጅ አሁን ያለው የት ነው? በማለት ጠየቀው። ማጥራ የሆነውን ሁሉ ታሪክ ነገረው። የወርቅ እጆቹን ባየ ጊዜ ይሄ ወርቅ የሮማ ገዢ ከኛ ከድሆቹ የሰበሰበው ነው፣ ከዜጎቹም በጭቆና የቀማው ነው ብዬ ለራሴ አሰብኩ። የሮማ ግዛት የብዙዎቻችንን ሕይወት ኑሮም ነጥቋል። ስለዚህ ሊሆን የሚገባው ትንሹ ነገር በወራሪዎች የተቀማውን የተሰረቀውን ማስመለስ ነው በቃ ሲል ተናገረ። የንጉሱ ሹም ወደ ወታደሮች እያየ በኃይለ ቃልም ይህ ሁሉ የሆነው እናንተ ተኝታችሁ ነው አላቸው። በዚህ ጊዜ ማጥራ ቀበል አድርጎ ሰዎችን ለመጠበቅ የሚገባውን አምላክ እናንተ ግን ትጠብቁታላችሁ። እንዲህ ያለ አማልክት እንዴት አምላክ ይሆናል? እኔ ቀኝ እጁን ገንጥዬ ወሰድኩት፣ እርሱ ግን ቢያንስ አልተወራጨም። ግራ እጁ የማይሰራ ይመስላል። እንግዲህ የእናንተ አምላክ ቀኝ እጁ መሰረቁን የሚያውቀው የወይን ጽዋ ሊያነሳ ሲፈልግ ነው ማለት ነው። ነገር ግን አዝናለሁ፣ አያገኘውም። ታዲያ አፖሎ ቢያንስ ወደ እኔ ወታደሮችን ለመምራት እንኳን አንደበትን ለምን አልተጠቀመም? አምላክ ይናገራል፣ የእናንተ አምላክ ግን ዲዳ ነው ብሎ በመሳለቅ መለሰ። ሁሉም በሚያዩት ነገር ተገረሙ። የንጉሱ ሹም ግን በጩኸት መናገር ጀመረ። ታላቁን አምላካችንን የአፖሎን እጅ የሰረቀበትን እጁን ያዙት፣ ይቃጠል ይቃጠል ዘንድ ወደ እሳትም ጨምሩት ብሎ በቁጣ አዘዘ። ለማጥራ እሳት አምጥተውለት በእጁ አስያዙት። ሲቃጠል ግን የሚቃጠለው የእርሱ ሳይሆን የሌላ ሰው እጅ ይመስል ነበር። በኋላም እጆቹን ቆረጡት፣ እግሮቹንም አክለው ቆረጡ። እግርና እጅ አልባ ሆኖ ግን ጸሎቱን አላቆመም ነበር። ከወታደሮቹ መካከል አንዱ ጠየቀው፣ አምላክህን ስለምን ታመሰግነዋለህ? አለ። ማጥራም መልስ ነበረው። መልካሙን ነገር እንዳደርግ እድል ስለሰጠኝና ከሕማሙ ለመካፈል ስላበቃኝ ነው በማለት መለሰለት። በዚያን ጊዜ ንጉስ ዳኪዎስ ማጥራ እንደ አምላኩ እንደ ክርስቶስ ይሰቀል ብሎ አዘዘ። የንጉሱም ሹም ለንጉሱ አስቀድሞ እንዲህ አለው፣ ይቅርታ ንጉስ ሆይ፣ ሰውየውን እጅና እግሩን አሳጥተነዋል። ምንም እንኳን እጅና እግር አሳጥተነውም እንኳን ከጸሎትና ከምስጋና ባይቆጠብም ታዲያ እንዴት አድርገን እንሰቅለዋለን? ንጉስ ግን ያዘዘው እንዲፈጸም አጥብቆ ተናገረ።
ሹሙ የንጉሱን ትእዛዝ ይፈጽም ዘንድ ወጣ። መስቀልም አመጣ። ማጥራንም በዚያ ላይ አስቀመጡት። ትከሻዎቹንም በሱ ላይ ቸነከሯቸው። ማጥራ ግን አሁንም ያመሰግን ነበር። ነፍሱን ለፈጣሪው ከመስጠቱ በፊት ወታደሩ በሰይፍ አንገቱን ቆረጠው። ወታደሮቹ ግን ወደ አካሉ በትኩረት ፈዘው ያዩት ነበር። ከሰማዕቱ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌላ መርሃ ግብር እንመለሳለን። ለ27 ሚዲያ አዲስ ከሆኑ subscribe በማድረግ አይርሱ። እንዲሁም like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም በቸርነቱ ይጎብኘን። ቸር እንሰንብት።